ሰላም ጤና ይስጥልን ውድ ተከታታዮቻችን እንዴት ናችሁ? እንግዲህ አብረን እንማር አብረን እንለወጥ ለእናንተ ለተከታታዮቻችን ይመጥናሉ ያልናቸውን የሚያስተምሩና የሚያዝናኑ ፕሮግራሞች ይዞላችሁ እየቀረበ ነው። ከዚህ በፊት ውበትና ጤና በሚል አንድ መረጃ አካፍለንላችሁ ነበረ። ዛሬ ደግሞ የደስተኛ ሕይወት መሰረት ቀጥለን እናቀርብላችኋለን። በዚህ ፕሮግራም የእውነት እንደምትማሩበት እንደምታተርፉበት ተስፋ እናደርጋለን። አብራችሁን ቆዩ። የደስተኛ ሕይወት መሰረት። ወላጆች ለልጆቻቸው ጤነኛና ተደሳች የሆነ ሕይወት መሰረት ሊጥሉ ይችላሉ። ልጆቻቸው ቤታቸውን ሲለቁ ፈተናን ለመቋቋም የሞራል ብርታትና የሕይወትንም ችግር ለመጋፈጥ ድፍረት፣ ጥንካሬ እንዲኖራቸው ማድረግ ይገባቸዋል። ልጆቻቸው ሕይወታቸውን ለእግዚአብሔር ክብርና ለዓለም በረከት እንዲሆኑ ያደርጉ ዘንድ ሊያደፋፍሯቸው ይገባል። ወላጆች ልጆቻቸው በደስታም ሆነ በችግር ጊዜ ወደ ክብር ቦታ የሚጓዙበትን ቀጥተኛ መንገድ መጥረግ አለባቸው። የቤተሰብ ስራ በቤት ውስጥ ለሚገኙ ሰዎች ብቻ የተወሰነ አይደለም። የቤተ እምነት ቤተሰብ ግሩም የሆኑ እውነተኛ የሕይወት ደንቦችን የሚገልጽ ምሳሌ መሆን አለበት። የዚህ አይነት ምሳሌነት በዓለም ውስጥ ጠቃሚ ኃይል ይሆናል። ከማንኛውም ስብከት ይልቅ የሰውን ልብና ሕይወት በበለጠ ሊለውጥ የሚችል ጥሩ የቤተሰብ ምሳሌነት ነው። ወጣቶች ከእንደዚህ ያለ ቤተሰብ ሲወጡ የተማሩት ትምህርት ለሌሎች ይዳረሳል። የተከበሩ የሕይወት ደንቦች ወደ ሌላ ቤተሰቦች ሲዳረሱ በቀበሌው ውስጥ የሚያነቃቃ ስሜት ይነፍሳል። ቤተሰባችን ለብዙ ሰዎች በረከት ሊሆን ይችላል። ማህበራዊ ግብዣዎቻችን በአምላክ መንፈስና በቃሉ እንጂ በዓለማዊ ልማድ መመራት አይገባቸውም። አምላክ እንዲህ ይላል፣ ምሳ ወይንም እራት ባደረግህ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራት እንዳይመልሱልህ ወላጆችህና ወንድሞችህን ዘመዶችህንም ባለጠጎችና ጎረቤቶችንም አትጥራ። ነገር ግን ግብዣ ባደረግህ ጊዜ ድሆችንና ጉድሾችን አንካሶችንም እውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል ይላል ሉቃስ 14 ከቁጥር 12 እስከ 14። እነዚህን አይነቶች እንግዶች በማስተናገድ ውስጥ ብዙ ችግር አያስከትልም። ብዙ ገንዘብ የሚያወጣ ትልቅ ግብዣ አይጠይቁም። የታይታ ዝግጅት አይሻም። ለብዙዎች ልባዊ አቀባበል፣ አብሮ እሳት መሞቅ፣ ከአንድ ማዕድ አብሮ መብላትና አብሮ የመጸለይ ዕድል የሰማይን ሕይወት እንደ መቅመስ ያህል ነው። ርህራሄያችን ከራሳችንና ከቤተሰባችን አልፎ ለሌሎች መድረስ አለበት። ቤታቸውን ለሌሎች መባረኪያ ለማድረግ ለሚፈልጉ ሁሉ ጥሩ ዕድል ሞልቷል። በአካባቢው ውስጥ ታዋቂ መሆን አስገራሚ ኃይል ነው። ፈቃደኞች ከሆንን ይህንን ኃይል ሌሎችን ለመርዳት ልንጠቀምበት እንችላለን። ቤቶቻችን ፈተና ለደረሰባቸው ወጣቶች ሁሉ መከለያ ምሽግ መሆን አለባቸው። ብዙ ወጣቶች በመንታ መንገድ ላይ ቆመዋል። የሚደረግላቸው ወይም የሚነገራቸው ነገር ሁሉ በያዝነውም ሆነ በሚቀጥለው ሕይወት የት እንደሚደርሱ ይወስናል። ሰይጣን ያደማቸዋል። የሚያታልላቸው ነገሮች በሚያጭበረብሩና በሚያጓጉ ናቸው። በእነዚህ ፈተናዎች የሚታለለው ሁሉ እንኳን ደህና መጣህ ብሎ ይቀበለዋል። ቤተሰብ በማጣት ወይም በማይረባ ቤተሰብ ምክንያት በአካባቢያችን ወጣቶች ይበላሻሉ። በበራችን አጠገብ ወደ ጥፋት ይሄዳሉ። እነዚህ ወጣቶች የርህራሄ እጅ ሊዘረጋላቸው ይገባል። ጥቂት የርህራሄ ቃላት ቢነገራቸውና ትንሽ የእርዳታ መንፈስ ቢያሳዩአቸው የከበባቸው የፈተና ደመና በተነሳላቸው ነበር። የአምላክ ጣፋጭ ቃላትና የፍቅር መንፈስ የሚያሻቸው ልቦች ከሰማይ በወረደ ሰራጭ ኃይል ለመክፈት ይቻላል። ወጣቶችን ብናፈቅራቸው፣ ወደ ቤታቸው ብናድማቸውና የረዳትና የደስታ መንፈስ ብናሳያቸው ብዙዎች በደስታ ወደ ላይ ወደሚወስደው መንገድ በተመለሱ ነበር። እዚህ የምንኖረው ሕይወት አጭር ነው። በዚህ ዓለም የምናሳልፈው አንድ ጊዜ ብቻ ስለሆነ በሙሉ እንጠቀምበት። የሕይወት መመሪያ ለሆኑት መለኮታዊ ደንቦች ቤታችንና ልባችንን ብንከፍት ሕይወት ሰጪ ለሆነ ኃይል መተላለፊያ እንሆን ነበር። ድርቅ ለመታውም ሕይወት ሁሉ የፈውስና የውበት ምንጭ ከቤታችን ይፈልቅ ነበር። የአስደሳች ትዳር ሚስጥር። ረዳት እንድትሆነው ሔዋንን ለአዳም የሰጠው አምላክ የመጀመሪያ ተአምሩን በሰርግ ግብዣ ላይ ፈጸመ። ክርስቶስ ወዳጆችና ቤተ ዘመዶች በተደሰቱበት የግብዣ አዳራሽ ውስጥ የሕዝብ አገልግሎቱን ጀመረ። እሱ ራሱ ያቋቋመው ስርዓት መሆኑን በማስታወስ ጋብቻን ቀደሰ። ወንድና ሴት በተቀደሰ ጋብቻ እንዲዋሃዱና ቤተሰብ እንዲያቋቁሙ የቤተሰቡም አባሎች የላይኛው ወይም የሰማይ ቤተሰብ አባሎች እንዲሆኑ ወሰነ። ክርስቶስ ሰርግን በእሱና በጻድቃን መካከል ላለው ግንኙነት ምሳሌ በማድረግ አክብሮታል። እርሱ ሙሽራው ሲሆን ቤተ ክርስቲያኗ ሙሽራይቱ ናት። ስለ ሙሽራይቱም ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም ይላል መኃልየ ምዕራፍ 4 ቁጥር 7 ላይ። ክርስቶስ ዳግም ቤተ ክርስቲያንን እንደወደዳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስናና ያለ ነውር ትሆን ዘንድ እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል ይላል። ኤፌሶን ምዕራፍ 5 ከቁጥር 25 እስከ 28። የቤተሰብ ህብረት በዓለም ከሚገኘው ከማንኛውም አይነት ህብረት የበለጠ የጠበቀና የተቀደሰ ነው። ለሰብአዊ ፍጥረት ሁሉ በረከት ይሆን ዘንድ ተቋቋመ። የሚያስከትለውን ኃላፊነት በመገንዘብ በፈሪሃ እግዚአብሔር አስተውሎ ከገቡት እውነትም ትዳር ትልቅ በረከት ነው። ለመጋባት የሚመኙ ሁሉ የሚያቋቁሙት ትዳር ምን አይነት እንደሚሆን አጥብቀው ማሰብ ይገባቸዋል። ልጅ በሚወልዱበት ጊዜ የተቀደሰ ኃላፊነት ይጣልባቸዋል። የልጆቻቸው በዚህ ዓለም ክንውን ማግኘትና የሚመጣውንም ዓለም መደሰት አብዛኛውን ጊዜ የሚወስነው በእነሱ ነው። የህብረተሰብ ሁናቴ የሚወሰነው በቤተሰብ ስለሆነ እያንዳንዱ ቤተሰብ የህብረተሰቡን ክንውን ወይንም ውድቀት የሚወስነው ሚዛን ወደ አንድ በኩል እንዲያጋድል ያደርጋል። የህይወት ጓደኛ በሚመረጥበት ጊዜ ለወላጆችም ሆነ ለልጆች የአካል፣ የአእምሮና የመንፈስ ጥንካሬ የሚያመጣ መሆኑ ወይንም አለመሆኑ ሊታሰብበት ይገባል። ይህም ማለት ወላጆችና ልጆችን ለሰው ዘር ሁሉ በረከት ለእግዚአብሔርም ክብር እንዲሆኑ የሚያስችል መሆን አለበት። የጋብቻን ኃላፊነት ከመጋፈጣቸው በፊት ወጣቶች ለትዳር ተግባሮችና ችግሮች የሚያዘጋጃቸውን የህይወት ልምድ ሊኖራቸው ይገባል። በዕድሜ ያልበሰሉ ወጣቶች እንዲጋቡ ሊደፋፈሩ አይገባም። በሚገባ ሳይዘጋጁ የአካልና የአእምሮም ኃይል ሳይዳብር ውጤቱም ዘላቂ የሆነ ጋብቻ የመሰለ ዋና ግንኙነት እንዲህ በችኮላ ሊጀመር አይገባም። የሚጋቡትም ባለጸጋ ባይሆኑም ጤነኛ መሆን አለባቸው። በዕድሜም በጣም መራራቅ የለባቸውም። ይህን ሕግ አለመከተል በዕድሜ አነስተኛ የሆነውን ወይም የሆነችውን ጤና ያጓድላል። አብዛኛውን ጊዜም የሚወለዱት ልጆች የአካልና የአእምሮ ጥንካሬ ያንሳቸዋል። በዕድሜ ከገፋ ሰው ወጣትነታቸው የሚያስፈልገውን አይነት ጓደኝነት ለማግኘት አይችሉም። ከዚህም በላይ ፍቅርና ተመሪነት በበለጠ በሚያስፈልጋቸው ጊዜ አባትየው ወይም እናቲቱ በሞት ይለዩአቸው ይሆናል። ያለ ስጋት የጋብቻ አንድነት ሊቋቋም የሚችለው በአምላክ አማካኝነት የተመሰረተ እንደሆነ ብቻ ነው። ሰብአዊ ፍቅር ጥንካሬውን ሊያገኝ የሚገባው ከመለኮታዊ ፍቅር ነው። ጥልቅ እውነተኛና ራስን ያለመውደድ ፍቅር ሊገኝ የሚችለው አምላክ በነገሰበት ቦታ ብቻ ነው። ፍቅር ከአምላክ የምናገኘው የተከበረ ስጦታ ነው። ፍጹምና ቅዱስ የሆነ ፍቅር የሕይወት ደንብ እንጂ ስሜት አይደለም። እውነተኛ ፍቅር የያዛቸው ሰዎች የማያመዛዝኑ ወይም እውር አይደሉም። መንፈስ ቅዱስ ስለሚያስተምራቸው ከሁሉ አብልጠው አምላክና ጎረቤቶቻቸውንም እንደ ራሳቸው ያፈቅራሉ። ለማግባት የሚያስቡ ሁሉ እስከ ሕይወት ፍጻሜያቸው ድረስ የሚቆራኟቸው ሰዎች የፍቅር ስሜትና እያንዳንዱን የጠባይ እድገት መመዘን አለባቸው። የጋብቻን አንድነት ለመመስረት የሚወሰድ እርምጃ ሁሉ በእውነተኛነት፣ በታማኝነት፣ ባለማስመሰል እንዲሁም እግዚአብሔርን ለማስደሰትና ለማክበር በማሰብ ሊወሰድ ይገባዋል። ጋብቻ የአሁኑም ሆነ የኋለኛው ሕይወት የሚነካ ነገር ነው። እውነተኛ አማኝ አምላክ የማይፈቅደውን እቅድ አያዘጋጅም። አምላክን የሚፈሩ ወላጆች እንዳሉህ ከእነርሱ ጋር ተመካከር። ተስፋህንና እቅድህን ሁሉ ግለጽላቸው። በሕይወት ልምምድ ካገኙት ትምህርት ተማር። ይህን ብታደርግ ከብዙ ችግር ትድናለህ። ከሁሉ የበለጠ ግን አምላክህን አማካሪ አድርገው፣ ቃሉንም በጸሎት አጥናው። በእንዲህ ያለ መሪነት አንዲት ልጃገረድ ልታገባው የሚገባት ወጣት ንጹሕ ጠባይ ያለው፣ ትጉህ፣ እውነተኛ፣ አምላክን የሚያፈቅርና የሚፈራ መሆን አለበት። አንድ ወጣት ሊያገባት የሚገባት ልጃገረድ የሕይወትን ቀንበር አብራ ለመሸከም የምትችል፣ ጓደኝነቷ የሚያነቃቃውና የሚያሻሽለው እንዲሁም በፍቅሯ የምታስደስተው መሆን አለበት። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። የባሏ ልብ ይታመንባታል። ዕድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም። አፏን በጥበብ ትከፍታለች፣ የርኅራኄ ሕግም በምላሷ አለ። የቤቷን ሰዎች አካሄድ በደህና ትመለከታለች፣ የሐሰትንም እንጀራ አትበላም። ባሏም ደግሞ እንዲህ ብሎ ያመሰግናታል፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ሚስትን ያገኘ በረከትን አገኘ። መጽሐፈ ምሳሌ ከቁጥር 11 እስከ 31። ምንም እንኳን ጋብቻ በጥንቃቄና በጥበብ ቢጀመርም የሰርግ ዕለት በሙሉ የሚዋሃዱት ባልና ሚስት ጥቂቶች ናቸው። የሁለቱ እውነተኛ መዋሃድ የሚመጣው ከሰርጉ በኋላ በሚቀጥሉት ዓመታት ነው። ሙሽሮቹ የሕይወት ችግርና ጣጣ ሲጋፈጣቸው የሰርጉ ዕለት የነበረው የፍቅር ስሜት ይቀንስ ይሆናል። ባልና ሚስቱ በፊት ሊያደርጉት ከሚችሉት በበለጠ አኳኋን የእያንዳንዳቸውን ጠባይ ለማጥናት ይችላሉ። ከሕይወታቸው በጣም አስቸጋሪው ጊዜ ይህ ነው። የወደፊቱ ሕይወታቸው ደስታና ጠቃሚ የሚወሰነው በዚህ ጊዜ ትክክለኛውን መስመር በመያዛቸውና ባለመያዛቸው ነው። አንዳንድ ጊዜ በፊት ያላሳዩትን ጉድለት ከእያንዳንዳቸው ያገኛሉ። ሁሉም ስህተት ለማግኘት ከመሞከር ይልቅ ጥሩውን ጠባይ ለማየት ይጣሩ።
ብዙ ጊዜ የሌላን ሰው ጠባይ እንዲገልጽልን ወይም እንዳይገልጽልን የሚያደርገው የራሳችን ስሜት ወይም የከበበን ሁኔታ ነው። ብዙ ሰዎች የፍቅርን ስሜት መግለጽ ነውር ስለሚመስላቸው ሰውን የሚያርቅ አስተያየት ይታይባቸዋል። ይህ አይነት መንፈስ ርኅራሄን ይቀንሳል። የጋራ ኑሮ ፍላጎት፣ የተፈጥሮ ጥሩ ስሜቶች በደንብ እንዳልተገለጹ መጠን እየተቀነሱ ስለሚሄዱ ልብ እየቀዘቀዘና ባዶ እየሆነ ይሄዳል። ከእንዲህ አይነት ስህተት መጠንቀቅ አለብን። ፍቅር እንዲቀጥል ከተፈለገ መገለጽ አለበት። ፍቅርና ርኅራሄ በማጣት ምክንያት የህይወት ጓደኛ ወይንም ባል ወይንም ሚስት ልብ መራብ የለበትም። ምንም እንኳን ችግርና ተስፋ መቁረጥ ቢያጋጥማቸውም ባልየውም ሆነ ሚስቲቱ በመጋባታችን ተሳስተናል የማለት ስሜት ሊኖርባቸው አይገባም። በዚህ ፈንታ ሊሆኑ የሚገባው ለመሆን መሞከር ነው። በፊት የነበረውን የፍቅር ስሜት መቀጠል ይገባል። በህይወት ጦርነት አሸናፊ ለመሆን እርስ በርስ መደፋፈር ነው። ሚስቲቱ ባሏ የሚደሰትበትን፣ ባልየውም ሚስቲቱ የምትደሰትበትን ነገር ማወቅ አለባቸው። የጋራ ፍቅርና የጋራ መቻቻል ሊኖር ይገባል። ይህ የሆነ እንደሆነ ጋብቻው የፍቅር መፈጸሚያ መሆኑ ቀርቶ የፍቅር መጀመሪያ ይሆናል። የእውነተኛ ወዳጅነት ግለትና ልብን ከልብ ጋር የሚያቆራኝ ፍቅር የሰላማዊ ደስታ ቅምሻ ነው። እያንዳንዱ ቤተሰብ ሊቋረጥ የማይገባው የተቀደሰ ህብረት ሊኖረው ይገባል። ይህም የግል ህብረት ሌላውን ሊገባበት አይገባም። ባልየውም ሆነ ሚስቲቱ የግል ሚስጥራቸውን ለሌላ ማካፈል የለባቸውም። ባልና ሚስቲቱ እኔ ያልኩት ሁሉ ይሁን ከማለት ፈንታ ምክር መለዋወጥ አለባቸው። ጥሩ ጠባይህን ኮትኩተው፣ የሌሎችንም ጥሩ ጠባይ ለማወቅ ፍጠን። እንደተዋደዱ ማወቅ ደስታን ያመጣል። ርኅራሄና አክብሮት ለመሻሻል እንዲጥሩ ያደፋፍራል። ፍቅርም የማሻሻያ መሳሪያ ሆኖ በሚሰራበት ጊዜ እያደገ ይሄዳል። ባልየውም ሆነ ባለቤቲቱ እነሱነታቸውን ማጥፋት የለባቸውም። እያንዳንዳቸው ከአምላክ ጋር ልዩ የሆነ ግንኙነት አላቸው። እያንዳንዳቸውም አምላክን ትክክለኛው ነገር ምንድን ነው? ስህተቱ የቱ ጋር ነው? የህይወትንስ ዓላማ በተሻለ አኳኋን ልደርስበት የምችለው እንዴት አድርጌ ነው ብሎ መጠየቅ አለባቸው። ለሞተልህ አምላክ ፍቅርን ለግስለት። አምላክን የማንኛውም ነገር መነሻና መድረሻ አድርገው። ለእሱ ያለ ፍቅር እየጠነከረና ስር በሰደደ መጠን እርስ በርሳችሁ ያላችሁ ፍቅር ንጹሕና ጠንካራ እየሆነ ይሄዳል። አምላክ ለኛ ያሳየን መንፈስ ባልና ሚስት እርስ በርሳቸው ሊኖረው የሚገባ መንፈስ ነው። አምላክ ደግሞ እንደ ወደድኳችሁ በፍቅር ተመላለሱ፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ስለ እርሷም ራሱን አሳልፎ እንደሰጠ እንዲሁም ሚስቶቻችሁን ውደዱ ይላል። ባልየው ሚስቱን፣ ሚስቲቱም ባሏን በጭቆና ለመግዛት መሞከር የለባቸውም። የኔን ሀሳብ ካልተቀበሉ ብሎ ግትር ማለት አያስፈልግም። ይህንን እያደረጉ ፍቅር እንዲቀጥል ለማድረግ የማይቻል ነገር ነው። ቸር፣ ታጋሽ፣ ይቅር ባይ፣ አሳቢና አክባሪ መሆን ያስፈልጋል። በጋብቻው ስዕለት እንደተጠቀሰው ሁሉ በእግዚአብሔር ጸጋ ባል ሚስቱን፣ ሚስትም ባሏን ሊያስደስቱ ይችላሉ። ባልና ሚስት መፋቀራቸው ብቻ ደስታ ሊያስገኝ እንደማይችል መታወስ ይገባል። በአካባቢው የሚገኙትን ሰዎችም ለማስደሰት የሚያጋጥመውን እድል ሁሉ መጠቀም ነው። እውነተኛ ደስታ የሚገኘው ራስን ባለመውደድ አገልግሎት መሆኑን አለመርሳት ነው። አምላክ አዲስ ሕይወት የሚኖሩ ሰዎች አንደበትና ምግባር በይቅር ባይነት ራስን ባለመውደድ ይለያል። ሌሎችን ለማግለልና ራስን ለማሸነፍ እንደ አምላክ ለመኖር እንደመሞከር መጠን በየቀኑ ድልህን ታገኛለህ። በዚህም አኳኋን ለዓለም በረከት ትሆናለህ። ውድ ተከታታዮቻችን በሚቀጥለው ክፍል የዘመናዊ ቤተሰብ ምሳሌ ምን እንደሆነ እንነግራችኋለን። እንደተማራችሁበት ተስፋ እናደርጋለን። አብራችሁን ቆዩ።